እትብቱ ደቡብ አፍሪካ ፕሪቶሪያ ላይ ተቀብሮ ጉርምስናውን ራሱ እዛው ቢያሳልፍም በወጣትነቱ ጅማሮ ላይ ትውልድ ሀገሩን ትቶ የኮበለለው ስደተኛ ራሱ በእንግድነት ከገባባት ቤት እንግዶችን የሚያባርር አመፀኛ ይመስላል። ዛሬ ላይ ኢትዮጵያውያንን ጨምሮ ብዙ አፍሪካውያንን ከአገሩ እያባረረ ላለው የዶናልድ ትራምፕ ጸረ ስደተኞች ፖሊሲ ቀዳማይ ዘዋሪና አድራጊ ፈጣሪ ቢሆንም እሱ ራሱ ስደተኛ ነው። መጤ ይወገድ የሚለው መጤ፣ ጸረ ስደተኛ የሆነው ስደተኛ ኢሎን ሪቪ መስክ ሰራዊት የለውም፣ ሀገራት ይፈሩታል። ያለ አንዳች ውጊያ ዓለምን ለብቻው ወሯል። ወራሪው የሚቀጥለውን ዓለም ለብቻው በመዳፉ የያዘ ይመስላል። ተራ ሰው አይደለም፣ የተፈጥሮ ኃይል እንጂ። ስሙ በአጽናፈ ሰማይ የሚያስተጋባ ሕያው አፈ ታሪክ። የሚቻለውን ወሰን ለማለፍ በማይናወጥ ፍላጎት የተወለደው ኢሎን መስክ ያደረጋቸው ጉዞዎች የድል፣ የፈጠራና የእብደት ናቸው። እንደ ስፔስኤክስ እና ቴስላ ያሉ አብዮተኛ ተቋማትን የፈጠረ ብልህ አእምሮ ኢንዱስትሪዎችን ብቻ ሳይሆን የሰው ልጅን የወደፊት ዕጣ ፈንታ እየቀረጸ ይገኛል። ስደተኛው ወራሪ The Conqueror ይሉታል። አሜሪካ ለክብሩ እያጠነችለት እያሸበሸበችለት ነው። በዓለም ፖለቲካ ውስጥ በጣም ተደማጭነት ካላቸው ሰዎች አንዱ ሳይሆን ቀዳሚው ይመስላል። ድምፁ በአሁኑ ጊዜ በከፍተኛ የስልጣን እርከኖች ላይ ትኩረትን ይስባል። መንግስታትን፣ ፖሊሲዎችንና ዓለም አቀፍ ግንኙነቶችን ጭምር ይነካል። የመስክ ተጽዕኖ ወሰን አልባ ግዛት ነው። ናሳን የሚሞግት፣ የአውቶሞቢል ኢንዱስትሪን የሚያናውጥ፣ በማርስ ላይ ስለሚኖር ሕይወት በድፍረት የሚያልም ሰው ከመሆኑ በፊት ፕሪቶሪያ በተባለችው የደቡብ አፍሪካ ከተማ ውስጥ በፈረንጆች 1971 ተወልዶ የሚኖር ፈዛዛ ትንሽ ልጅ ነበር። ከማንም ጋር የማይስማማ፣ አይኖቹ ወደ ላይ ተተክለው በረጅም ዝምታ ውስጥ የሚዋኝን ልጅ አስቡ። ቀጣዩ የቤት ስራው ሳይሆን ስለ ሩቅ ጋላክሲዎች፣ ስለ ጊዜ ጉዞ፣ ስለ ሰው ልጅ ዕጣ ፈንታ የሚያስብ ልጅ። ከዕድሜው እጅግ በሚልቁ የፊዚክስ መጽሐፍት ፍቅር ወድቋል። ይህ የተለመደ ጉጉት ሳይሆን ሱስ ወይም ልክፍት፣ የማይጠፋ እሳት ነበር። ኤለን መስክ ገና ከልጅነቱ ጅማሮ በዙሪያው ያለውን ዓለም ንቆ በአንድ ነገር ላይ ብቻ የማተኮር አስደናቂ ችሎታ ነበረው። እናቱ ማይ መስክ ኤለንን ደጋግማ ስትጠራው እንዳልሰማት ታስታውሳለች። ግና ዝም ብሎ ችላ ብሏት አልነበረም። ለሱ ብቻ በሚታዩ የወደፊት ማሽኖች ሰማያዊ ንድፎችን እየሳለ ልቡ በራሱ አጽናፈ ዓለም ውስጥ ጠፍታ ነበር። ትምህርት ቤቱ ግን የጦር አውድማ። ኤለን ያለ ርኅራሄ በጉልበተኞች ይጠቃል። ሆስፒታል እስኪተኛ ድረስ ብዙ ጊዜ ደብድበውታል። ነገር ግን ይህ ሁሉ ድብደባ አእምሮ ከትምህርት ቤቱ ጣሪያዎች በላይ እንዳያልፍ ሊያግደው አልቻለም። ገና በ12 ዓመቱ በራሱ ኮድ ጽፎ ብላስታር የተባለውን የመጀመሪያውን የቪዲዮ game ሸጠ። ልክፍቱ እዚህ ላይም ይታያል። ምክንያቱም የፈጠረው game በጠፈር ላይ ያተኮረ ነበር። ግን አንድ እውነት አረጋገጠ። ኤለን ዝም ብሎ ህልም አላሚ ብቻ ሳይሆን ፈጣሪም ነበር። አባቱ ኤሮል መስክ ብሩህ አእምሮ ባለቤት፣ ነገር ግን የባህሪ እንከኖች የሞሉት መሐንዲስ፣ ታሪክ አዋቂ፣ የተወሳሰበ ሰው፣ ግን ደግሞ ጨካኝና አታላይ እንደነበረ ኤለን ይናገራል። ግንኙነታቸው የተወጠረ፣ በስሜት የተሞላ ነበር። እሱም የአባቱን የምህንድስና አእምሮ በእጥፍ ወርሷል። ያ ቀዝቃዛ አመክንዮ፣ ችግሮችን ለመፍታት ያለማቋረጥ መጣር፣ እነዚህ ሁሉ ነገሮች ቀረጹት። በ1980ዎቹ የደቡብ አፍሪካ ህልም ላላቸው ሰዎች ምቹ ቦታ አልነበረም። ጥብቅ ሕጎች፣ ሁከት፣ የሚታዩና የማይታዩ ግድግዳዎች የሞሉባት ምድር ለኤለን መስክ ብሔራዊ እስር ቤት ነበረች። አባቱ ኤሮል መስክ እንዲቆይ፣ የተለመደ መንገድ እንዲከተል፣ በደቡብ አፍሪካ እውነታዎች ውስጥ ብቻ ተወስኖ እንዲኖር ይፈልግ ነበር። የወታደራዊ ምልመላ ከላይ ተንጠልጥሎበታል። እያንዳንዱ ወጣት ለማገልገል፣ ጠመንጃ ለመያዝ፣ የማሽኑ አካል ለመሆን ይጠበቅበት ነበር። ነገር ግን መስክ ለጦርነት ምንም ፍላጎት አልነበረውም። አእምሮ በድንበሮችና ግጭቶች ሳይሆን በጣም ትልቅ በሆነ ነገር ተውጦ ነበር። በወደፊቱ እዚያ ከቆየ እንደሚበሰብስ ያውቅ ነበርና መውጣት ነበረበት። በ17 ዓመቱ መስክ መውጫውን አገኘ።
ካናዳ። እናቱ ማዬ መስክ እዚያ ተወልዳለችና ዜግነት መጠየቅ ይችላል ማለት ነው። ነገር ግን ገንዘብም ሆነ ግንኙነት አልነበረውም። ያለው ነገር ሁሉ ለማምለጥ የሚንቀለቀል ፍላጎት ብቻ። ስለዚህ ሻንጣውንና በማይቻሉ ህልሞች የተሞላ ጭንቅላቱን ብቻ ይዞ መስክ አውሮፕላን ተሳፈረ። በወረደበት ቅጽበት እውነታው በጠንካራ ቡጢ ነረተው። ካናዳ በክፍት እጆች እየጠበቀችው ያለች ወርቃማ ዕድል ሳትሆን ቀዝቃዛ፣ የማታውቀውና ግዴለሽ ነበረች። የሚኖርበት ቦታና ስራም አልነበረውም። ሶፋዎች ላይ ተኝቶ አደረ። አነስተኛ ክፍያ ያላቸው ስራዎችን ሰራ፣ ለመኖር ማንኛውንም። አንድ ቀን በምድር ላይ ቀዳሚው ባለጠጋ ለሚሆነው ሰው በሰሜን አሜሪካ የነበሩት የመጀመሪያዎቹ ቀናት በትግል የተሞሉ ነበሩ። ግን ወጣቱ ጉዳዩ አይደለም፣ ኬሬዳሽ ነው። እናም ያ በቂ ነበር። መስክ ወደ እውነተኛ የጦር ሜዳ ዩናይትድ ስቴትስ የሚወስደውን መንገድ ለማግኘት በካናዳ በሚገኘው የኩዊንስ ዩኒቨርሲቲ ተመዘገበ። ምክንያቱም አሜሪካ ለሲሊከን ቫሊ፣ ለናሳ፣ ለቀጣዩን ክፍለ ዘመን ለሚቀርጹ ታላላቅ የቴክኖሎጂ አብዮቶች መገኛ ነበረችና መስክ ዓለምን መለወጥ ከፈለገ እዚያ መሆን የግድ ነው። ስለዚህ በኩዊንስ ለ2 ዓመታት ከቆየ በኋላ ቀጣዩን እርምጃ ወደ University of Pennsylvania። ይህ ዲግሪ ለማግኘት ብቻ አልነበረም። ወጣቱ ጥሩ ወይ የተረጋጋ ሥራ ለማግኘት ፍላጎት አልነበረውም። ዓላማው ግላዊ ወረራ ነው። ፊዚክስ ዓለም እንዴት እንደምትሰራ፣ ኢኮኖሚክስ ደግሞ እንዴት እንደሚቆጣጠራት አስተማሩት። አብዛኞቹ ተማሪዎች ድግስ ሲያደርጉና ስለ ፈተናዎች ሲጨነቁ፣ መስክ ማንም ሊያስበው ስለማይደፍራቸው ነገሮች እያሰበ ነበር። ማርስን ቅኝ ስለመግዛት፣ የሰው ሰራሽ አስተውሎት ዕጣ ፈንታ፣ የስልጣኔ ውድቀት። አእምሮ ከሁሉም ሰው በዓመታት ቀድሟል። ወጣቱ ይህንንም ጠንቅቆ ያውቃል። የግድ ብር ያስፈልገው ነበርና ከደባሉ ጋር በመሆን ቤታቸውን ወደ ምሽት ክበብ ቀየሩት። ሰዎች ድግስ እንዲያደርጉ እያስከፈሉ መስክ ክፍል ውስጥ እየሰራ ይቀመጥ ጀመር። እውቀትን በአስፈሪ ፍጥነት ለመዋጥና ለማጥናት ሌሊቱን ቀን አደረገ። ለትምህርት ብቻ ሳይሆን ለሕይወት። ከዚያም ጊዜው ደረሰ፣ ሁሉንም ነገር የሚቀይረው ጊዜ። በፈረንጆች 1995 ኢንተርኔት እያበበ ነበር። አብዛኞቹ ሰዎች እንደ አዲስ ሲመለከቱት ማስክ ሌላ ነገር አየ። አብዮት፣ ኢንዱስትሪዎችን ለመቅረጽ፣ ሁሉንም ነገር ለማስተጓጎል ትልቅ ዕድል። ምንም ልምድም ሆነ ገንዘብ አልነበረውም። ግን ያ ጉዳዩ አይደለም። ምክንያቱም ወጣቱ አንድ ምስጢራዊ መሳሪያ ነበረው። የወደፊቱን ለመገንባት ለሚደፍሩ ሰዎች የሚሆን የማይነቀነቅ እምነት። ስለዚህ ወደ ሲሊከን ቫሊ እያመራ ነበር። በ90ዎቹ አጋማሽ የሲሊከን ቫሊ የወርቅ ክምችት ነበረች። ሀብት በአንድ ጀንበር የሚገኝባት ወይ በቅጽበት የሚጠፋባት የዱር ምዕራብ። ግና ኤለን መስክ የመሸነፍ ዕቅድ አልነበረውም። ኢንተርኔት ገና ጨቅላ ያልተዳሰሰች የዲጂታል ምድር ነበረች። ጥቂቶች ብቻ ወደፊት ምን መሆን እንደምትችል የሚያዩበት። ኤለን መስክ ከእነዚህ ጥቂቶች አንዱ ነበር። ስለመቀጠር የውሸትም አስቦ አያውቅም። ስለዚህ የተዋሰው የቢሮ ቦታ፣ ጊዜ ያለፈበት ኮምፒውተርና ማንም ሊወዳደረው የማይችል ረሃብ ታጥቆ መስክ የመጀመሪያውን ኩባንያ ጀመረ። Zip2። Zip2 የኦንላይን ከተማ መመሪያ ካርታ ነበር። ጋዜጦች ወደ ኢንተርኔት ዘመን እንዲሸጋገሩ ለመርዳት የተነደፈ ለእንግዶች የዲጂታል ካርታ አገልግሎት። ዛሬ ግልጽ ይመስላል። በዚያን ጊዜ አብዛኞቹ ጋዜጦች እንኳ ድረገጽ አልነበራቸውምና ታላቅ እብደት ነበር። ዋና ሥራ አስፈጻሚዎች ሐሳቡን ሳቁበት። ባለሀብቶች ፍላጎት አልነበራቸውም። ኢንተርኔት መጫወቻ ጊዜያዊ ፋሽን ብቻ ነበርና። ልጁ ግን ግድ አልነበረውምና ኬሬዳሽ ብሎ ቀጠለ። ወይ ማድረግ ወይ መሞት ነበርና መርሁ። አንድን ነገር አስቦ ካላደረገው አትጠራጠሩ፣ ሞቷል ማለት ነው። በሕይወት እያለ ያሰበውን አለማድረግ ግን የማይታሰብ የማይቻል ነው ልጁ ጋር። ወንድሙ ኪምባል ማስክ ተቀላቀለውና ኩባንያውን በሕይወት ለማቆየት አብረው ታገሉ። ባለሀብቶች በመጨረሻ አስተዋሉ። ነገር ግን መስክን እንደ ቀሽም መሪ፣ ንግድ እንዴት ማካሄድ እንዳለበት የማያውቅ ትልቅ ሐሳብ ያለው የህልም ዓለም ልጅ አድርገው ነበር ያዩትና በመጨረሻም በራሱ ድርጅት ቦርዱ ተስማምቶ ከስራ አባሮት ከፍተኛ ልምድ ያለው ሰው ቀጠሩ። Zip2 በመጨረሻ በ1999 ለኮምፓክ በ307 ሚሊዮን ዶላር ሲሸጥ መስክ የድርሻውን 22 ሚሊዮን ዶላር ይዞ ወጣ። በባንክ ሂሳብ ውስጥ 22 ሚሊዮን ዶላር ይዞ በጥንቃቄ መጫወት ሲችል፣ እሱ ግን እብደት ዕጣ ፈንታው ይመስላልና 12 ሚሊዮን ዶላር ከሀብቱ ግማሽ በላይ በአዲስ ኩባንያ ላይ አዋለ። ገና ገበያ ለሌለው፣ ማንም ለማያውቀው ኩባንያ X.com ተብሎ ይጠራል። በወቅቱ ታላቅ እብደት የኦንላይን ባንክ ነበር። ዛሬ ገንዘብን ኦንላይን መላክ ሁለተኛ ተፈጥሮ ቢሆንም በ1999 ግን ከዚህ በፊት ታይቶ የማይታወቅ ነበር። ባንኮች ፋይናንስን በብረት መዳፍ ይገዙ ነበርና ዲጂታል ግብይቶች አደገኛ፣ ለማጭበርበር የተጋለጡ፣ የማይታመኑ ተደርገው ይታዩ የነበረ ቢሆንም መስክ አልተስማማም። ማንም ያላየውን አየ። የገንዘብ የወደፊት ዕጣ ኦንላይን ላይ ነው። በ2002 በሁሉም ድርጅቶቹ ኪሳራ ቢጦዝም በሕፃንነቱ ለፈዘዘለት ጠፈር ዛሬም ታማኝ ነበርና ሌላ እብደት አበደ። ወደ ጠፈር የሚኮበለልበትና ሁለተኛዋ ፕላኔታችን ወዳላት ማርስ የሚዘምትበት ድርጅት ስፔስኤክስን መስርቶ ሀብቱን ሙሉ አፈሰሰበት። እንኳን ግለሰብ አገሮች የማይችሉት ህልም ነበርና ብዙ ቢሊዮነሮች ቀሽምነቱን አመኑ። እብዱ ግን እንደገና ጥቅም ላይ የሚውሉ ሮኬቶችን መገንባት የተገለለበት ህልሙ ነበር። ብዙዎች ለአስርተ ዓመታት ሲሳለቁበት የነበረ ጽንሰ ሐሳብ በተከታታይ ከአንድ እስከ ሶስት የሞከራቸው ማስወንጨፊያዎች እየፈነዱ ከሸፉ። ቤሳ ሳያስቀር ያለውን አፍሶበት ነበርና በኪሳራ አጨበጨበ። ሌሎች እብደቱን ይበልጥ አረጋገጡ። ምንጊዜም ተአምር በታታሪዎች ፍቅር ትወድቃለችና እንደ አውሮፓውያን አቆጣጠር September 28 2008 አራተኛው የፋልከን 1 ማስወንጨፊያ ተነሳ። ወደ ሰማይ ከፍ ብሎ ከከባቢ አየር አልፎ ወደ ታሪክ ገባ። ስፔስኤክስ በፈሳሽ የሚንቀሳቀስ ሮኬት ወደ ምህዋር የላከ የመጀመሪያው የግል ኩባንያ ሆነ። ናሳ ሳይቀደም ደወለ። የ1.6 ቢሊዮን ዶላር ውል መስክ አደረገው። ይህም ገና ጅማሮ ነበር። ከዚያ ስፔስኤክስ የአየር ላይና የጠፈር ጉዞ ኢንዱስትሪን አናወጠ። ስፔስኤክስ ለመኖር ስትታገል መስክ በሌላ ግንባር ጦርነት እያካሄደ ነበር። ከመላው የመኪና ኢንዱስትሪ ጋር። እንደ አውሮፓውያን አቆጣጠር በ2000ዎቹ መጀመሪያ ላይ የኤሌክትሪክ መኪኖች ቀልድ ነበሩ። ቀርፋፋ፣ አስቀያሚ፣ ባትሪዎቻቸው ከ1% ባነሰ ጊዜ ውስጥ የሚሞቱ። ሆኖም መስክ ማንም ያላየውን ነገር አየ። ቴስላ የመስክ ሐሳብ አልነበረም። ኩባንያውን የጀመረውም እሱ አይደለም። ነገር ግን አቅሙን ባየ ጊዜ ሁሉንም ነገር አዋለ። ኩባንያው የመጨረሻውን ማሽን እንዲያዳብር በሚሊዮኖች የሚቆጠር ዶላር ወደ ቴስላ አፈሰሰ። ከፌራሪ በበለጠ ፈጣን፣ ማንም ሊያስበው ከሚችለው በላይ ረጅም ርቀት መጓዝ የሚችል፣ ራሷን ችላ መንዳት የምትችል መኪና። እንደ አውሮፓውያን አቆጣጠር በ2008 ቴስላ በኪሳራ ማዕበል ተመታና ለሞት ጥቂት ቀናት ቀረው። የመስክ ምርጫ ሁለት ነው። ቴስላን እንድትሞት መፍቀድ ወይም ሁሉንም ነገር አደጋ ላይ መጣል። መስክ ግን እብድ ነውና የመጨረሻውን 35 ሚሊዮን ዶላር ወስዶ በግል ቴስላን አገዘ። ለቤት ኪራይ የሚሆን ገንዘብ አልነበረውምና በሕይወት ለመኖር ከጓደኞቹ ገንዘብ እየተዋሰ ነበር። ዛሬ ግን ቴስላ ያለበት የስኬት ደረጃ በእኔ አንደበት ብቻ የሚገለጽ አይመስለኝም። የያኔው ወጣት በአሁን ሰዓት ተከታዮቹን በእጥፍ እየመራ ያለ፣ ከ430 ቢሊዮን ዶላር በላይ ባለቤት፣ የምድራችን ፊት አውራሪው ባለጠጋ ሆኗል። ከመጀመሪያ ሚስቱ ጀስቲን ዊልሰን አምስት ልጆች፣ ከሁለተኛ ሚስቱ ዊዝ ግሪምስ ሶስት፣ ከሶስተኛ ሚስቱ ሺቨን ዚሊስ ሶስት ልጆች እንዲሁም እሱ በይፋ ባይናገረውም የእሱ ነው ተብሎ ከሚታመነው ከአሽሌ ከወለደው አንድ ልጅ ጋር በአጠቃላይ የ12 ልጆች አባት ሲሆን አሁን ላይ ይፋዊ ትዳር የለውም። ፈጣሪ በደቡብ አፍሪካ አንድ ትንሽ ልጅ ፈጠረ።
ያ ትንሽና የሚደበደብ ልጅ ዛሬ ብቻውን ዓለምን መውረር የቻለ ኢሎን መስክን ፈጠረ። ውድ የማራኪ ስቶሪስ ቤተሰቦች፣ በዛሬው ዝግጅታችን ስለ ዘመናችን ትንግርት ኢሎን መስክ ታሪክ አጋርተናችኋል። በሌላ ማራኪ ታሪክ እስከምንገናኝ መልካሙን ሁሉ እንመኝላችኋለን።